እናቷ ከፈቀደች ማለት ነው። በነገራችን ላይ ሴት ልጅ አለኝና react ስሰራ በቲቪ ነው የምሰራው እና አንዳንዴ ብቅ እያለች ታያለች። ለአቅመ ካሜራ ስደርስ አሳያቸዋለሁ አንድ ቀን። ወደ ቪዲዮ። አለን ነፍናለን። ሰላም ሰላም፣ እንዴት ናችሁ? ይሄ ካፒቲዩብ ነው። ዛሬ ደግሞ በአዳዲስ ቪዲዮዎች መጥተናል። ጊዜው እንግዲህ መስቀል ያለፈበት ጊዜ ነው። ረጅም ጊዜ ቪዲዮ ቶሎ ቶሎ እየለቀቅን አልነበረም። ዛሬ አዳዲስ ቪዲዮዎች ይዘን መጥተናል። Comment ካላችሁ ከስር ጻፉልኝ። Subscribe ያላረጋችሁ subscribe አድርጉ። እንደምታዩት ከቤተሰብ ጋር ቁጭ ብዬ ነው ዛሬ እየሰራ ያለሁት። በዚህ በኩል ሚስቴ፣ በዚህ በኩል አጋዣችን አለች። ያላችሁን ሀሳብ አስተያየት ከስር ጻፉልኝ፣ አግዙን። እናመሰግናለን።
እኔ ሴት ስለሆንኩ ነው የማታስወሩኝ?
እሺ አውሪ።
እሺ አውሪ። አይ ስለማታምሪ ነው።
ኧረ በስመ አብ።
ፎንቃ ነው። ይኸውልሽ ሳቅን ፍለጋ ሰው
ማሂን ገደላት።
እኔ ሄድኩት ርቀት ተመልከች።
ማሂ እናቴ ትሙት ከነ dimple ሽ በጣም ቆንጆ ነው። ግን ይሄንን ጨዋታ ራሱ ለመጫወት comfortable የሆንኩት ቆንጆ ስለ
አታስተባብል።
የምር ከእንትኑ ከስድቡ ማለት ነው ማስተባበያው ጥግ ነው። በቃ ኧረ በስመ አብ ማሂ አሳዝነሽኛል። የምር።
በጣም የሚያሳዝን።
ቀጣይ የምታመጡት guest ግን ማለት ነው ከዳኒ roast Okay፣ በቃ ይሄ ልጅ roast ማድረግ ነው content ኡ ብዬ አሰብኩ።
ምንም ልትል አልቻለችም።
Because እሱንም በቁመቱ ነው አይቀለድክበት እንደዛ ነገር።
አፈጣጠር።
እንዴ ማነው ይሄ ልጅ? ኧረ በስመ አብ።
ባፈጣጠሩ ብንለው።
በነገራችን ላይ እሱ ማለት ነው በቃ አሁን ላይ ራስህን እንትን ማለት ልክ አይደለም በእኛ society፣ ግን እሱ on point የሆነ roast ነው። አልተለማመድኩትም። ሁለቴን የቀረጽኩት ሁለት የተለያዩ ቀረጾች ናቸው። በፊት ትምህርት ቤት እንባባል የነበረውን ጥሩ ጥሩ ነገሮች፣ ጥሩ ጥሩ ጨዋታዎችን አምስት አምስት roast ምናምን እኮ ሰው ወደደው። እኔ እንደዛ አንዳንዴ ራሱ አሁን ሲከፋኝ እሱ ቪዲዮ comment fishing for compliments የሚባል ምርጥ ባንኛለ ክፍት ሲልሽ ሄደሽ ጥሩ ጥሩ ነገር ያለበት እሱ ነው ያለ።
ምንድን ነው ያልከው?
የዳናይት dimple ውሃ ቢሞላልህ ትዋኛለህ አልኩት ውስጥ። እና ደግሞ ምን አልኩት? አይነ ትልቅ ከመሆኑ የተነሳ እንደዚህ ገልብጬ እንደ ሻንጣ ነው ምነዳ።
እንዲህ
አዎ እሱ ላይ ስቀ
እንዲህ ዳኒ ሮስት ግን roast የሚባል ነገር ኢትዮጵያ ውስጥ የጀመረው በእርግጠኝነት ዳኒ ሮስት ራሱ ነው። ግን ኢትዮጵያ ውስጥ እንደ ዳኒ ሮስት ደግሞ የተሰደበ የለም። ሰው እንዴት የስድብ content ይዞ ይመጣል? ይሄ እኮ የውጭ ባህል እኮ ነው። የምርን ልደግፈው አልችልም። ስድብም ሊያዝናናኝ አይችልም። ድንገት የሚያዝናናኝ የሆነ በጸጋ ሲቀበለው ሳይ ሰውየው እንዲህ ምን ሆኖ ነው ብዬ ሊያዝናናኝ ይችላል እንጂ ኧረ ይደብራል። እና ዳኒ ሮስት ይሮሰተዋል ነው የምላችሁ።
ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
ላንቺ ይብላኝ እንጂ አልል አልተመቼ፣ ላንቺ ይብላኝ እንጂ አልል አልተመቼ፣ እወዳታለሁ።
ይሄ በአመራሩ በምንድን ነው የታጠበ ያለው? ይሄ ግራዋ አይደለም። በእውነት ግራዋ አጥቶ የሆነ ሌላ ቅጠል ነው። ይሄ ግራዋ ነው። እናት እግዚአብሔር
እኔ እንደዛ አንዳንዴ comment
This was ለእኔ በጣም surprising።
ይሄ ግራዋ ነው። ቅጠሉ ነው ግራዋ እንዲህ ነው እንደዚህ ጠቁሯል። እዩ እስኪ።
ይብላኝ እንጂ።
እኔ ግራዋ አይመስለኝም።
በ Lifebuoy ይታጠባል። ለምን ጓደኞች ነው የሚመስለኝ ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት?
ቡና አዎ፣ ስጪኝ። ቡና እንጠጣ።
ምን በወጣኝና ነው በዚህ እድሜ ሽሮ?
እንዴ እኔ የምለው እንዴት ነው የሰው ልጅ ማለቴ በ Lifebuoy አታጠብም?
በጣም ኢትዮጵያኖች suffer እያደረጉ ነው ምናምን ብላ ያወራችሁ ሴትዮ ኢትዮጵያ አይደለችም ማለት ነው። የሆነ ድብልቅ ነቻ፣ ክልስ ነገር። ይሄ ማን ነው? ይሄ ክልስ ነቻ። ለዛ ነው እንጂ ቪዲዮን ከባለቤቴ ጋር ሳየው ማለት ነው እያወራን ነበር። ድሮ የሆነ ሱቅ ውስጥ የሚሸጥ ሳሙና ነበር እና ያ ሳሙና በስንት ብር ነበር ድሮ የሚሸጠው? 1 ብር ወይ ምናምን 50 ሳንቲም ምናምን። እና በእንትን በይሄ ጫማ መስፊያው ምንድን ነበረ? ምንድን ነበር? በጅማት ሱቅ ትሄዱና በጅማት ተቆርጦ ነው የሚሰጣችሁ እና የእንትን የሞራ ሳሙና ይባላል። በሱ ነበር ገላችንንም ልብሳችንንም ካልሲያችንም ሁሉም ነገር የሚታጠበው ማለት ነው። ግን ሁላችንም ወዝተን ነው ማለት ብዙ ይሄን ያህል ነጭ አልነበርንም። ሁለተኛ የደረሰብን ነገር የለም። እና አሁን ነው Lifebuoy በጣም ትልቅ ነገር ነው። ግን አሁንስ ምንድን ነው የሚታጠበው? በ Lifebuoy እንዴ ነው? አሁን በ Dove ነው የሚታጠበው። Dove፣ እስቲ አንዴ Dove በሉ። እሺ።
የኔ ውድ እንብላ።
ምን ሽሮ ምን በወጣኝና ነው በዚህ እድሜ ሽሮ የምበላው? ለእናት ሀገሬ ስል ኮሾሮ አሸዋ ያለበት ድንጋይ ስበላ ከረምኩኝ። አሁን ደግሞ ቀሪ ዘመኔን ምን በወጣኝና ነው ሽሮ የምበላው? እኔ ስጋ ነው የምበላው።
እሺ ቁርጥ ላምጣልህ?
ያደረ ቁርጥ አልበላም። ደግሞ ትናንትና የገዛሽው ይሄ ያፈሰሰ ጮማ ነው። ጮማ እንደዚህ ሲያብረቀርቅ ነው። ምንድን ነው ሞራ ነገር ከየት ነው የገዛሽው?
የኔ ፍቅር እስቲ እስካሁን ያልሰማሁት ነገር ብዙ ነገር እንዳለ ተስፋ አድርጋለሁ። እስቲ አጫውተኝ።
ይገርምሻል፣ አንድ ወቅት ላይ ሁለተኛ አብዮታዊ ሰራዊት ውስጥ እያለሁኝ መልእክት ተሰጠኝ። አለቃዬ ምንድን ነው ያለው? 13 ቁስለኛ ወታደሮችን ይዘህ ወደ ደሴ ይዛቸው ሂድ አሉኝ። ያው ግማሹ እግሩ ተቆርጧል፣ በቦምብ የፈነዳ አለ፣ ቢቴን እጁን የገነጠለው አለ። ብዙ በብዙ አይነት ነገር በጣም የሚዘገንኑ አይነት ነገር ነው። ደም በደም ናቸው፣ በጀሶ ታስረዋል ምናምን በቃ ያቃስቷል። ግማሹ ይላል ወገቤን እማዬ ምናምን የሚልም ነገር አለ ብቻ። በኋላ ግዳጅ ተሰጥቶኝ ስለነበረ ቀጥታ መኪናውን እየነዳው፣ ኦራል መኪና ነው መሰለኝ፣ ኦራል ነው ዚል ነው ዚል ነው ዚል ነው ዚል ነው ዚል በዚል መኪና እየነዳሁኝ ቀጥታ የት ደረስኩኝ? አላማጣ ላይ ስደርስ ጠላት ከበበኝ። ጠላት ቀጥታ እንግዲህ ምንድነው የሚያደርገው? ይኸውልሽ አየሽ እንግዲህ በወታደራዊ ትምህርት ላይ ምንድነው መልእክተኛ ማሰልጠን የሚባል ትምህርት አለ። መልእክተኛ ማሰልጠን ማለት ምንድነው? ጠላት ቢያገኘሽ መረጃ እንዳትሰጪ ነው። ጠላት መረጃ አገኘ ማለት የወገን ጦር ይሸነፋል። ስለዚህ ያለኝ አማራጭ ምንድን ነው? ከዛ ወታደሮቹን አዩ። ግማሹ ያቃስታል፣ ግማሹ ያለቅሳል፣ ግማሹ እንትን ይላል እና የግዴታ ደሴ መድረስ ነበረባቸው። ነገር ግን እኔን ሊያገኘኝ አይችልም፣ ራሴን አጠፋለሁ። ነገር ግን እነዚህ ቁስለኛ ወታደሮች ቁስላቸውን እየነካ መረጃ ላይ ያወጣና የወገን ጦር ሊሸነፍ ነው። ስለዚህ ያለኝ አማራጭ ምንድን ነው? ቀጥታ F1 የሚባል ቦምብ አለ። እቺ አናናስ የምትመስል ቦምብ አለች አይደል? F1 ትባላለች። እሷን ቀጥታ አቀጣጠልኩና ሌላም ቦምብ ጨመርኩና ኦራል ውስጥ እንዳለ አጋየኋቸው።
በጌታ ስም የገዛ የራሴን ወገኖች አጋየ።
እንዴ ጠላት ቢያገኛቸው ምን ነበር? መረጃ ሊቀበል እኮ ነበር። እንደውም ይሄን በማድረጌ ወገንን ከሽንፈት ታድጌ እንደውም እዚህ ስመጣ ኮሎኔል ማን የሚባሉት እኮ የአስር አለቅነት ማዕረግ ሰጡኝ።
ምን ይስቃል?
የፍቅር ወሬ ያለ ቆንጆ ጨዋ እየበላሽ እየቀቀልሽ የምታበይኝ እንዳይመስልሽ። እሺ?
ኧረ በስመ አብ ማን ነው? በጣም ጎበዝ ነው። እግዚአብሔር አድንቀናል። በጣም ጎበዝ ነው። ግን የፍቅር ወሬ ነገር እና አሁን የፍቅር ወሬ ነው ብዬ እንደዚህ አይነት ነገር ይዤልሽ መጣ አስበሻል? የ horror ፊልም ከነገራት በኋላ ማለት that kind of የፍቅር ፊልም ሁሌ እነግርሻለሁ ይላል ማለት ነው።
የምታበይኝ እንዳይመስልሽ እሺ።
ከዚህ በላይ ምን ይምጣልህ? ቅባት ነው ያቀረረ የምትወደው። ይሄው አቅርሮልሃል። ይሄ መብላት ነው።
አሁን በቀደም ስጋ ገዝቼ መጣሁ አይደለ?
አይ አያልቅም።
አጥንቱ የት አለ? በጉበ ፈንጂ ነው እንደ ሞተው ብትንትን የጠፋው የት አለ? የት አለ? እንዲህ አንድ አጥንት የለም እንዴ? ማንም የሚፈልገኝ ሰው ነኝ። እሺ ስንት ወጣት ስንት ወጣት ስንት ወጣት ልሰቀል አፈር ልጋጥል የሚሉኝ ነኝ።
ጨመረ።
ብዙ ሰው ነኝ።
ይህን ፀጉርህን ስለፈረፈርክ በ50 ዓመትህ አዎ ፍንዳታ ለመምሰል በጣም ትታገላለህ።
በዚህም ቀናሽ ደግሞ።
ምን አለ በእድሜ ብትኖር።
ስድስቶቹ ረሳቸው።
ምንድን ነው ስድስቶቹ?
ስድስት ፍሬ ተፈልፍሎ የወጣውን ከእግርህ ላይ አተር አተር የሚያክል ሙጀሌ።
ኧረ በስመ አብ፣ ምንድን ነው? ምን አይነት ፊልም ነው? እኔ አይቼው አላውቅም እንደዚህ አይነት ፊልም። ማለት ምን ላይ ነው ይሄ አሁን የሚቀርበው? ለማንኛውም የምር እማ ከሆነ እነግራቸዋለሁ። ማለት አሪፍ ትወና ነው የሚተውኑት፣ ጎበዝ ናቸው። እሺ ቀጣይ ቪዲዮ ነው።
5000።
አዎ ድጋሚ 5000።
5000፣ 5000 እና 5000 ስንት?
10,000።
ምን? 5000፣ አሁንም 5000 ስንት ሺህ?
ሁለቱ 10,000 ሆነ።
አዎ ሺህ 10,000 ብለሽ ጥሪኒ። እሺ ሩማን በይኝ።
እንኳን ሮማን።
አዎ የአሁኑ ማሰጠችሽ ሴትዮ።
አዎ ያሰጠችሽ ሮማን ነው የምትባለው።
ደውሪኒ በቃ ይሄ ወይ ደውሪኒ ወይ እንደውርናት።
በቃ እናገናኝሻለን በኋላ።
ይሄ ወደዛ አንቺ ብትሸፍጪኝ።
ላይቭ ላይ ናት እሷ።
እኚህ ሴትዮ ብር ተሰጥቷቸው ነው፣ ተልኮላቸው ነው ከአንድ ከ TikToker ማለት ነው። እና 5000 ተሰጣቸው። ከዛ ድጋሚ 5000 ተሰጣቸው እና 5000 ሲደመር 5000 10,000 መሆኑ ገርሟቸዋል። በቃ እና ብዙ ነው 10,000 በቃ። እና በቃ እየተደሰቱ ነው። እና ሌላ ቪዲዮ አላቸው።
ላሊበላ ሩማን ትሁድ ትንበር አላህ ሩማን ትጨምርናት መሀላ ትሁንብኝ ታንቺም ጭምር ወይ ዘንጋቸው ይመር አሁን ሩማን ትሁና ትንበርኒ እድሜሻ ይቆይኒ እስክሳ እንደዚህ ሸብ ሸብትትን በተለበሽን ውስጥ ትቀም ታንቺም ጭምር ታንቺም ተራስሽ ጭምር። እውነት ማንም ሰው እናቴ ልጅ ቢመጣ ማንም ሰው እንዳንቺ ማንም ሰው እስምና ስጋ እንዲ እስምና ስጋ ወረፋ ቁመሻ በላሽኝ እቃ ስነጋ አለ ማስታወሻ አለ ጓድ እዚህ ገባ ነው አብረን ይሄድናል።
እኔ ባልሄድም ይሰጡታል ማማዬ። እኔ ባልሄድም ይሰጡታል።
ይሰጡኛል። መታወቂያ ይዤ።
ለእናቶች እኮ የሆነ ትንሽዬ ነገር ሲደረግላቸው አያችሁ እንዴት እንትን እንደሚል። እኔ አንዳንዴ የሆነ በእንደዚህ አይነት ጉዳይ በእናት ምናምን ሲመጡ የሆነ ዕዳ ያለብኝ ምናምን ነው የሚመስለኝ። ሁሌ ባደርግም ባላደርግም በቃ የሆነ ነገር እንዳለብኝ ይሰማኛል። ያው ትክክል ነው ማድረግ፣ ግን አንዳንዴ በቃ ደስ የሚላቸው በጥቂቱ ደስ ይላቸዋል። አብሶ ትላልቅ እናቶች አያቶቻችን ምናምን ካያችኋቸው በቡና ነው የሚመርቋቸው። አብሶ የጉራጌ እናቶች ምናምን ደግሞ ካያችሁ ሰምታችሁ የምታውቁ ከሆነ ለመመረቅ ለነሱ ሩቅ ነው ብዙ ነገሮች፣ እኛ በቀላሉ የምናገኛቸውን ነገሮች የትኛውም እናታችሁን ማስደሰት ይቻላል በዚህ መልኩ። የምር በትንሽ ነገር አሁን ዛሬ 10,000 ብር ነው እንዴ? እግዚአብሔር ትንሽ ነገር ነው። ከሰሩ የሚሰራ ሰው ዘንድ ያገኛል። ደስ ይላል።
እሺ አሁን ምን ይሁን ነው የምትለው?
ቲጂን ማግባት ነው የምፈልገው አልኩህ አይደለም እንዴ? በቃ ቲጂን ማግባት ነው የምፈልገው። ማማሲዋ ሆኜ ወጧንም እሷንም መቅመስ ነው የምፈልገው አልኩህ።
እሷንም አገባሻለሁ።
እና ማን ነበር ስሟ?
ቲጂ።
ቲጂ ስትጠየቅ ማለት ነው ምን ብላለች መሰላችሁ? እኔ ያረጀ ሽማግሌ አላገባም ብላለች። እግዚአብሔር ወጣት ነው ማገባው ብላለች። እና ቲጂዬ እንትንሽ ተገኝቷል፣ lover ሽ ተገኝቷል። ማማሰያ መሆን ነው የሚፈልገው። በእርግጠኝነት ብዙ ማማሰያ ጨርሰሻል በድግስሽ ምክንያት። ማማሰያ ማተሽ ሊሆን ይችላል እና collect your ማማሰያ። አይ ቲጂ በጣም የስራ ሰው ነች። እግዚአብሔርን በጣም ነው ማደንቃት። በጣም ጎበዝ ነች። በጣም የስራ ሰው ነች ምናምን። ይሄ ለቀልድ ነው የተሰራው። ጥሩ ባል፣ ሰራተኛ ባል እና የሚረዳት፣ እሷም ያው ተረጂ ነች ማለት ትረዳለች፣ ታስታውቃለች። እንደዚህ አይነት እንዲያጋጠማት እንመኛለን። በተረፈ ግን ቪዲዮ ቢደርሳት አሪፍ ነው። ያው ብትሞክር normal date ቢያረጉ dating is normal after before marriage እና
After marriage.
After marriage እንዴ? እሺ ጉድ ሲም ማውጫዬን አልጣልኩትም። ቤተሰብ አለች ሲማውጫችን በነገራችን ላይ አያቸው ያት
ወይኔ ጆሮ ጌጤ።
ጆሮ ጌጥ ነች። እሺ ሲማውጫ 10 10 ብር የሚለውን አስታውሳችሁ?
እኔ አላምንም።
ተረጋጊ። ቆይ
ናፍቄ ነው የደወልከው?
አይ ናፍቄ። ይኸውልሽ እኔ ሱቅ ዘግቼ ነው የመጣሁት። ቶሎ አዋርቼሽ መሄድ አለብኝ። ሴትዮ ተፋችኝ። እሺ ቆይ ምንድን ነው በወጣሁ በገባሁ ቁጥር እንደዚህ የምታስጨንቅኝ? እኔ ምስኪን ባለ ሱቅ ነኝ እኮ እንደወጣልኝ ሰምተሽ።
እኔ አንተን መች ነው አስጨንቄህ የማውቀው?
አሁን ለምሳሌ ትናንት ያደረግሽውን ታስታውሻለሽ? በእናትሽ ተይኝ። እቺ ምን ትመስላለች?
እኔ ፍቅር ቢኒዬ ስለምወድ ነው።
ተይኝ እንዴ!
እኔ እናንተ እኮ አብረን ብንሆን ማለት ነው ሱቅህን በነፃ እጠብቅልሃለሁ።
ኦ የእውነት ጠብቂልሽ።
ምንም ሳትከፍል
በነፃ ሱቅ የሚጠብቅልኝ ሰው አገኘው ማለት ነው። 500 ብሬንማ አተረፍኳት።
ቢኒዬ እዚህ ስለመጣሁ እንዴት ደስ እንዳለኝ።
አይደለ?
ሱቅህን እኮ እወዳታለሁ ታውቃለህ?
እቁብ እንደደረሰኝማ ሰምታለች። ይኸውልሽ እዛ ጋር እቃው አለልሽ። በዚህ በኩል ባልትና አለ። ቆይ አንዴ ስልክ አናግረኝ ነው።
እሺ እሺ፣ በደንብ እጠብቃለሁ።
በደንብ እየጠበቅሽ። እሺ በቃ ቻው ቻው፣ እደውልልሃለሁ። ቆይ እሺ ቻው። አንቺ ወይኔ መኪና መኪና በጠራራ ፀሐይ ተዘረፍኩ።
እንዴ ምን ሆነህ ነው?
ማለት አልሰማሽም እንዴ? እነዚህ መጠጦች ስጠጪ እኮ ኮርካቸው ሽልማት አለ።
ስሚ እናት፣ እኔ ማለት ነው እንደ መቅዲ ከሴቶች content የሚሰራ የምር ጎበዝ አይቻላቅም። አንቺ ቡናሽ ጎበዝ ነች። እግዚአብሔር facial expression ምናምን በቃ ብዙ ሴቶች እንትን የሌላቸው የምር ብዙዎቹ በቃ content ኣቸው አንዳንዴ በጣም ነው የሚደብረው። እሷ ግን ጽድት ያለ ነው። በቃ ስትሰራ በደንብ ነው የምትሰራው ምናምን የምር ጎበዝ ብለናል። እሺ ቀጥል።
ይኸውልህ ሴቶች የተሻለ cook በማድረግ ምናምን የተሻለ ናቸው ከወንዶች ምናምን የተሻለ skill አላቸው ተብሎ ይታሰባል። አለማችን ላይ the best chefs ግን ወንዶች ናቸው። ከዛ ጭራሽ ማለት ነው the best woman ምናምን የሚል award አለ። The best woman መሆን ነው፣ ሴት መሆን ነው። በቃ the best woman ነበር award ኡ ማለት ነው። እና transgender አድርጎ ባለፈው አመት ጾታውን የቀየረ ወንድ በለው።
እሱ ይገርማል እንዴ! በጣም ብዙ የአትሌቲክስ ሲቹዌሽኖች አትሌቶች ምናምን ጾታቸውን እየቀየሩ በጣም የጣሱት high score ኡም ማለት ነው። ስብር ስብር
Link up የተደረገው ቦክስ አላየህ?
ድብድብና
ስለሱ ብናወራ አሁን ደስ ይለኛል። የሆነ ጊዜ ቦክስ ተዘጋጀና የሆነ ወንድ ከ professional boxer ጋር፣ professional ነች ልጅቷ፣ በጣም ብዙ እንትን አግኝታለች። ይሄ በጣም ብዙ ሜዳሊያ አግኝታለች። በጣም 52 አሸንፋለች።
52-0 ነው streak ኳ።
ከዛ ምንም አልተሸነፈችም። ከዛ ወንዱ normal ነው፣ የሆነ የአንድ ወር ምናምን እንትን ወሰደ፣ የአንድ ወር training ወሰደና ተዘጋጀ የቦክስ ውድድር።
ሰዓሊ ነው። ወንዱ ሰዓሊ ነበረ።
ከዛ አዎ ሰዓሊ ነው። ከዛ እኔ ጭንቅላት ውስጥ የነበረው ጉዷ ፈላ። ይኸውልህ ለሰው ሁላ እየተናገሩ እንደዚህ ተዘጋጅቷል፣ ወይኔ ደበደባት፣ ቀጠቀጣት እያልኩ ነበር። አንተ ቪዲዮውን ሳይ አዘንኩ። ሄጄ አላየሁም። እናንተ ነበራችሁ አይታችኋል።
እኔ ነበርኩኝ።
ወንድ ልጅ እንደዚህ ሲዋረድ ዝርግት
እያባረረች የሆነ ሰዓት ላይ እየሮጠ እንደዚህ እሷ ከኋላው እየተከተለች ከኋላ ጭንቅላቱን መታው ሲወድቅ አየሁ። አዘንኩ።
ይኸውልህ፣ ከወጡ በኋላ ሁላ እስኪመለስ ድረስ ወደ መጣበት ከ ring ወርዶ በጣም ስቶ ነበር። እንደዚህ ደገፍ አድርጎት ምናምን እሷ ጨንቋት ለእሱ ጨንቋት ሄዳ እየጠየቀች ነበር እንዴት ነው ምናምን እያለች።
መጨረሻ ላይ አምቡላንስ ተጠርቶ
ሴቶች እኮ ናቸው ወንድ ልጅ
እናት እዚህ ቤት እንትን ብንል አሁን በምግብ ብንወዳደር
ያው
አይ ማለቴ በምግብ ብንወዳደር አይደለም፣ በሰራ አሪፍ አሪፍ አድርጎ በሰራ ማን ያሸንፋል?
ምንበላ ያው
አለምም
ወንዶች ናቸው።
የምር እኔ ያስይዛለሁኝ በጣም። በቃ አሁን ወንዶች አሪፍ ምግብ ላይ አሪፍ እየሆኑ ነው። እግዚአብሔር ያው እኔ
እኮ best women award እኮ አይደለም ነገርየው፣ best boys እኮ ነው።
አይደለም።
Best women ተብሎ ወንዶች ናቸው እያሸነፉ ያሉት።
እኮ ይሄ እኮ የሚሉት እኮ ምን እንደሆነ ታውቂያለሽ? ይሄ የሴት ስራ በሆነ ነገር ላይ ወንዶች እያሸነፉ ነው። ወንዶች አሪፍ በሆኑበት ነገር ላይ ደግሞ ሴቶች ሊያሸንፉ ይችላሉ። ብቻ ግን አለ አይደለ እንደዛ ነገር ያለበት ግን ምንድነው በምግብ ስራ ግን የምር እንዳለ አሁን ከተማ ላይ ሼፍ እንዳለ ወንድ እየሆነ ነው። እኔ የሚገርመኝ ቆይ ኧረ እሺ ይሄኛው ሼፍ እሺ ምናምን ይሁን እሺ፣ በፀጉር ስራ ላይ ወንዶች ግን ለምንድን ነው በሴቶች ፀጉር ቤት የሚገቡት? እኔ እሱ ነገር ምንም ነው የማይመቸኝ። እግዚአብሔር አንደኛ አወራራቸው ይቀየራል፣ ብዙ ነገራቸው ማማት ይጀምራሉ ምናምን ምናምን ያስጠላል።
React ኣቸው።
React ኣቸው እግዚአብሔር ኧረ ይደብራል። እኔ ስፖርት ቤት ራሱ ስፖርት አሰሪ ወንድ ለሴት አሰሪ ሲሆን በጣም ነው የሚደብረኝ። ሴት ለሴት ነው መሆን ያለበት። እግዚአብሔር በቃ ይደብራል፣ ደስ አይልም። የሆነ ነገር እየተቀየረ ይመስለኛል ዓለም ላይ በዚህ ለነገሩ የምር ነው።
ሴቶች እኮ ናቸው ወንድ ልጅ ከሽንት ቤት ሲወጣ ሳየው ይደብረኛል የሚል ቪዲዮ አየሁ YouTube ላይ ማለት ነው። ወንድ ልጅ ሽንት ቤት ተጠቅሞ ሲወጣ ይደብረኛል። እንደውም ሮዛ የምትባል ልጅ ናት፣ UK ነው የምትኖረው። እና ይፈንዳልሽ፣ ሽንት ቤት ካልገባ ይተርተርልሽ እንዴ! አንቺ አለሽ አለሽ አይደለ እንዴ? ሽንት ቤት ውሃ ሽንት ብለሽ ገብተሽ እህል ሽንት ሽንተሽ እህል ሽንት ቅዘና።
ይሄ ስድቡ ምናምን ግን የምር ግን ማለት ነው ወንዶች ናቸው ሽንት ቤት የሚቆዩት ሴቶችን። ይሄ ነው የሚገርመኝ። ይሄን ተው፣ ይሄ ወንድ ልጅ ሽንት ቤት ሲገባ ወጥቶ ሲወጣ እንዴ ገብቶ ሲወጣ ይደብረኛል ነው እንዴ? እና ፖፖ ላይ ይቀመጥ ቤት ውስጥ አሁን እናት አሁን ደስ ይልሻል አንቺ?
አይለኝም።
ከሽንት ቤት ሲወጣ?
ማለት ከሽንት ቤት መውጣት እኮ አይደለም፣ እጁን ሰላም ማለት ነው ያስጠላል።
እስቲ እግዚአብሔርን በይ።
በእውነት።
እንደዛ ነው ያለችው። አሁን ሰምተሽዋል?
Like ሮዛ ያለችው እኔ አላየሁትም፣ ግን እውነታው ሴቶች የምንጠላው እጅ ጋር።
በትረ መኮንንን ጨብጠው ገባ። ያንን እስማማለሁ፣ ግን ብዙ ጥያቄ አለኝ እንግዲህ ለማወዳደር አልተመቸኝም።
ቀጣይ ቪዲዮ።
ቀጣይ ቪዲዮ ነሽ።
እስቲ ዛሬ live ላይ ልግባ። It's been a while, it's been a while. Oh, hi guys, እንዴት ናችሁ? ሰላም። Girl, you slay. Thank you ሜሪዬ። አኩር አኩር ኡር ኡር። Thank you ሜሪዬ። ለፊትሽ ጥራት ምንድን ነው የምትጠቀሚ? እንትን ነው baby oil፣ ከዛ ደግሞ የመኪና ዘይት። በቃ አንዳንዴ አጃክስ እና ላርጎ period። Thank you for the flower ሳሚዬ፣ thank you። ጠፍተሃል፣ እንዴት ነህ በእናትህ? ይኸውልህ mute ነው ማድረግ። User 56 አትሳደብ እባክህ እዛው እሺ። ጸጉርሽ ገብቶ ነው አንቺ ወጥተሽ ምን አባ ገባ ውሻ ቅማላም እከካም ቆረቆንዳ ራስ እንዲህ ሰው ጭምልቅ ብሎ የለ እንዴ ባለጌ።
ግን live ላይ የምር ግን ማን ነው ቡና ትፈልጊያለሽ? አንቺ ከእናንተ አሃ ኬክ አለው። ታይ ታይ። ግን live ላይ እያያችሁ ነው ወገን፣ live ላይ ያለውን ነገር የቲክቶክ live እንደውም አሁን ትንሽ እኔ ቲክቶክ account ቀይሬ ያለውና ትንሽ ተረጋጋ መሰለኝ እንጂ የእምነት case የሆነ ሰው ከሆነ ሰው ተጣልቶ political የሆነ ነገር ምናምን ህዝብ ነው የሚያየው እና ቲክቶክ ሌላ ታሪክ ውስጥ ገብቷል። አንዳንዱ ፍርዱን ላይ ይፈረዳል፣ አይገርም? እና በጣም በቃ አስገራሚ እየሆነ ነው ቲክቶክ የሆነ ነገር ቀይሯል። ይሄ የ communication area ውን ቀይሮታል። ይሄ የምንድን ነው media tech የሆነ ነገር በቃ ሁሉንም ነገር ቀይሮታል። የምር እና አሁን everybody ቲክቶክ ተጠቃሚ ነው። ሰዎች ዩቲዩብ እየተጠቀማችሁ ነው ምን ሆናችሁ ነው? ዩቲዩብ እኮ ትጠቀሙ አሪፍ ነው። ግን ቲክቶክ ላይ ያለው ነገር በጣም አስቸጋሪ ሆኗል። እና ደግሞ ሁሉም የቤቱን አመል ቲክቶክ ላይ እያወጣው ነው። እናንተ የማታውቋት ከቤት ወጥታ የማታውቀው ልጅ ምናምን ቲክቶክ ላይ ማለት ነው live ላይ ልታገኟት ትችላላችሁ። Every ገበናዋን ምናምን ታያላችሁ። ስለ እሷ ማወቅ ትችላላችሁ። Everything ማወቅ ትችላላችሁ። ብቻ ቲክቶክ አስገራሚ እየሆነ ነው።
እሺ ቤተሰብ፣ ዛሬ የነበረን ቪዲዮ እነዚህን ይመሳስሉ ነበረ። እንግዲህ እዚህ ድረስ ተከታትላችሁ ቪዲዮአችንን ካያችሁ subscribe ካላደረጋችሁ subscribe አድርጉ። Comment ያላችሁ ሀሳብ ካላችሁ ከስር ሀሳባችሁን ጻፉ። Then በሚቀጥለው ጊዜ እንገናኛለን። አብራችሁን ስለቆያችሁ እናመሰግናለን። Bye።
ጫማ የለኝም።